يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدي.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله አላህ ስብሓነሁ ወተዓላ ሰላም ጤና አድርጎ ለዛሬ ላበቃን፣ ለዚህ ላበቃን አላህ ስብሓነሁ ወተዓላ ምስጋናችንን አልሐምዱሊላህ እያልን እናደርሳለን። አላህ የሰጠንን አይንጠቀን። አላህ ስብሓነሁ ወተዓላ በሰጠን ላይ በረካ ያድርግልን። አላህ ስብሓነሁ ወተዓላ በያላችሁበት ሰላም ያቆይልኝ፣ በያላችሁበት ኸይር ውስጥ ያኑርልኝ። يا حي يا قيوم يا ذا الجلال والإكرام። እሺ እንግዲህ ኢንሻአላህ ዛሬ በቀጥታ ወደ ደርሳችን በመሄድ ዛሬ ደርሳችን የሚሆነው ከሰላት በኋላ የሚደረጉ አዝካሮች ወይ ደግሞ ውዳሴዎች ይሆናሉ ማለት ነው። እናም አላህ ይወፍቀን፣ አላህ ይጠብቀን፣ አላህ ይጨምርልን፣ አላህ ስብሓነሁ ወተዓላ ገር ያርግልን እያልን አላህን ስብሓነሁ ወተዓላ እየለመን ነው። ወቢላሂ ተውፊቅ እያልን እንሺ ኢንሻአላህ እንጀምራለን። ተዘጋጁ። ገጽ 119 ላይ ከፍታችሁ ኪታብ ያላችሁ ኪታባችሁን አዘጋጁ። እናም ኢንሻአላህ ይህ ፕሮግራማችሁ ከናንተው ለናንተ የሚቀርብ ነው። Share አድርጉ። አሁን ከመጀመራችን በፊት ያልገቡ ምናልባት አንዳንድ ወንድሞችና እህቶች እንደገባን አይታወቃቸውም። ስለዚህ share አድርጉላቸው ይግቡና ከኛ እኩል እንዲከታተሉ ማለት ነው። አላህ ስብሓነሁ ወተዓላ ይወፍቃችሁ ላለው፣ አላህ ስብሓነሁ ወተዓላ ይባርካችሁ ላለው። እኔም ይኸው ለአንዳንድ share ማድረግ ላለብኝ share አድርጌያለሁ። ኢንሻአላህ አላህ ይጠብቀን፣ አላህ ይጨምርልን። فإن يد الله مع الجماعة። አላህ ስብሓነሁ ወተዓላ ይሄን የተባረከ ጀማዓ ያድርግልን። ይሄን ጀማዓ አላህ ስብሓነሁ ወተዓላ ደግሞ በራህመቱ በፈድሉ ውስጥ ያኑረን። እንግዲህ የጀመርነውን ደርሳችንን በመቀጠል አልሙኽተሰር ፊል ዒባዳት ከሚለው ኪታብ አልሐምዱሊላህ ደርሳችንን ከጀመርን በርካታ ሳምንታት አልፈዋል። ዛሬ የተለያዩ ከሰላት በፊት የሚደረጉ ሸርጦችን ተመልክተን፣ ቅድመ መስፈርቶችን ማለት ነው። ጠሃራን በሰፊው ተመልክተን ከዛ የሰላት ሽሩጦችን፣ እንደገና አርካኖችን፣ እንደገና ዋጅባቶችን፣ እንደገና ሱነኖችን፣ እንደገና በሰላት ውስጥ የሚጠሉ ነገሮች፣ እንደገና በሰላት ውስጥ የሚወደዱ ነገሮች፣ እንደገና ሱጁድ ሳሁን ተመልክተን አሁን ከሰላት በኋላ የሚደረጉ አዝካሮች ወይ ደግሞ ውዳሴዎች ላይ ደርሰናል። አላህ እንግዲህ ገር ያርግልን። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና ብለዋል። ያ ረቢ ጀነትን ከሚወፈቁት አድርገን። ያ ረቢ ዒልሙን አግኝተው ላንተ ብለው ኢኽላስ አድርገው ሰርተውበት አላህ ስብሓነሁ አንተ ከመነዳሃቸው ምርጥ ባሮች አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ ምንዳችንን ደግሞ ጀነተል ፊርደውስ አድርገን አድርግልን። ሁላችንንም እዚህ ላይ ያለን እንደገና እየገቡ ያሉ ወንድምና እህቶቻችንን ጭምር ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ አልሐምዱሊላህ ሙስሊም አድርጎናል። አልሐምዱሊላህ ይህንን የመሰለ መጃልስ ዝክር ላይ እንድንገኝ አላህ ስብሓነሁ ወተዓላ እድሉን ሰጥቶናል። አላህ ስብሓነሁ ወተዓላ ይህንን የሰጠንን እድል አይውሰድብን፣ አላህ ይባርክልን እያል ብኢዝኒላህ እንጀምራለን ማለት ነው። ያ ሐዩ ያ ቀዩም ገር አድርግልን። ያ ረብ ያ ሐዩ ያ ቀዩም ያ ረብ ያ ሐዩ ያ ቀዩም ያ ረብ ያ ሐዩ ያ ቀዩም ያ ሙፈሂመ ሱለይማን ፈሂምና እንላለን። ሱለይማንን እንዲህ ነገሮች ግልጽ እንዲሆንለት ያደረግ አምላክ ሆይ፣ አላህ ሆይ፣ ለእኛም ግልጽ ያለውን ሁሉ ግልጽ አድርግልን፣ ሂክማውን ስጠን፣ ዒልሙን ስጠን እያል አላህን እየጠየቅን አያህ አላህን እየለመንን፣ ምክንያቱም ላ ሐውለ ለና ወላ ቁወ ኢላ ቢላህ፣ ኃይልና ብርታቱ የሚኖረን በአላህ ስብሓንሁ ወተዓላ ችሎታ ነው። እሱ ደግሞ ብርታቱንና ችሎታውን እውቀቱን ይስጠን እያል አላህ ስብሓነሁ ወተዓላ በመለመን እንጀምራለን። ንጉል ባዕደ ቢስሚላህ ራህማን ራሂም። ከሰላት በኋላ የሚደረጉ አዝካሮች ይላል ገጽ 119 አልሙኽተሰር ፊል ዒባዳት። እሺ፣ የፈርድ ሰላት ብዙ ጉድለቶች፣ ግድፈቶችና መዘንጋት ያጋጥሙታል። ማለት ምን ማለት ነው? አንድ ሰው በሚሰግድበት ጊዜ ሊሳሳት ይችላል። አንድ ሰው በሚሰግድበት ጊዜ ጉድለት ሊፈጥር ይችላል። አንድ ሰው በሚሰግድበት ጊዜ የሚዘነጋው የሚረሳው ነገር ሊኖር ይችላል። ይሄ ደግሞ ከሰላቱ ውስጥ አጅሩ እንዲቀንስ ያደርግበታል። እናም ይሄንን የጎደለበትን ነገር አላህ ስብሓነሁ ወተዓላ በሌላ ነገር ያካክሰዋል ማለት ነው። ጀለ ፊ ዑላህ፣ ቸር ነው አላህ። ሱብሓነላህ ሱብሓነላህ፣ አላህ ቸር ነው። ያ አላህ ያ ረቢ ከችሮታህ ለግሰን ያ አክረመል አክረሚን። እናም እነዚህን የጎደሉ ነገሮች በእንደዚህ አይነት ነገሮች እንዲማሉልን እናደርጋለን ማለት ነው። አልሐምዱሊላሂ ረቢል ዓለሚን። እናም ምን ይላል አላህ ስብሓነሁ ወተዓላ በራህመቱ እነዚህን ጉድለቶችና ጉድፈቶች የሚጠገኑበትን መጠገኛዎች ለሰጋጁ ደንግጓል፣ ወይ ደግሞ አላህ ስብሓነሁ ወተዓላ ፈቅዶልናል ማለት ነው። ሰላትን ከሚጠግኑ ነገሮች አንዱ ሰላት ካለቀ በኋላ የሚደረግ ዚክር ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ፈኢዛ قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم فإذا اطمأننتم فأقيموا الصلاة إن الصلاة كانت على المؤمنين كتابا موقوتا ይላል አላህ ስብሓነሁ ወተዓላ። ምን ይላል አላህ ስብሓነሁ ወተዓላ? ሰላትንም በፈጸማችሁ ጊዜ ቆማችሁም ተቀምጣችሁም በጎኖቻችሁም ላይ ተጋድማችሁ አላህን አውሱ ይላል አላህ ስብሓነሁ ወተዓላ። በሌላ አንቀጽ ደግሞ ምን ይላል አላህ ስብሓነሁ ወተዓላ? فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون ይላል አላህ ስብሓነሁ ወተዓላ። ያ አላህ ምን ይላል አላህ ስብሓነሁ ወተዓላ? ሰላቲቱን በተፈጸመች ጊዜ በምድር ላይ ተበተኑ፣ ከአላህም ችሮታ ፈልጉ፣ አላህንም በብዙ አውሱ ልትድኑ ይከጀላልና ይላል አላህ ስብሓነሁ ወተዓላ። ሰጋጁ ከሰላቱ ሲያሰላምት ሶስት ጊዜ ኢስቲግፋር ማድረግ ሱና ነው። ምን ይላል? አስተግፊሩላህ ማለትም ልክ ሰላቱን እንደፈጸመ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ብሎ ካበቃ በኋላ አስተግፊሩላህ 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 ማለቱ ሱና ነው። ሶስት ጊዜ ኢስቲግፋር ያደርጋል። ከዛም በኋላ ምን ይላል? አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላሊ ወልኢክራም ይላል። አላሁመ አንተ ሰላም የሚለው ትርጉሙ አላህ ሆይ አንተ ሰላም ነህ፣ ሰላምም ካንተ ነው። 120 ላይ የግርማና የክብር ባለቤት የሆንከው ሆይ ተባረክ ላክ ይላል አላህ ስብሓነሁ ወተዓላን በማወደስ ማለት ነው። ሙእሚን ይሄንን ሐዲስ ሙስሊም ተውባን ዋቢ በማድረግ እንደዘገበው ነው ማለት ነው። ከዚያም የሚከተለውን ይላል ላ ኢላሃ ኢላላሁ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ላ ሐውለ ወላ ቁወተ ኢላ ቢላህ ላ ኢላሃ ኢላላህ ወላ ነዕቡዱ ኢላ ኢያህ لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا حول ولا قوة لا وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون ይላል። አሁን መጀመሪያ አስተግፊሩላህ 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 ትላለህ ወይ ደግሞ ትያለሽ፣ ልክ እንዳሰላመትሽ ማለት ነው፣ ወይ ደግሞ ልክ እንዳሰላመትክ። ከዛም በኋላ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون ይላል። አሁን እዚህ ጋር ኢንሻአላህ የምንመለከታቸው ነገሮች ይኖራሉ። እስቲ እዚህ ጋር የተቀመጠውን ዝክር አሁን ያለውን ትርጉሙን እንመልከት። ምን ይላል? ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ ብቸኛ ነው፣ አጋር የለውም። ጀለ ፊ ዑላህ፣ ንግስና የሱ ነው፣ ማለትም የአላህ ስብሓነሁ ወተዓላ ምስጋናም የሱ ነው። እርሱ በሁሉም ነገር ላይ ቻይ ነው። በአላህ እንጂ ዘዴም ሆነ ኃይል የለም። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ከእርሱ በስተቀር ሌላን አናመልክም። ጸጋ የእርሱ ነው፣ ችሮታም የእርሱ ነው፣ ጥሩ ውዳሴም የእርሱ ነው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ከሃዲያን ቢጠሉትም ሃይማኖትን ለእርሱ አጥርተን እናመልከዋለን ማለት ነው። አሁን ያልነው ውዳሴ ትርጉም ማለት ነው። ከዚያስ ምን ይላለን? اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد ولا ينفع ذا الجد منك الجد እንላለን ማለት ነው። እንግዲህ ይህንን ሙተፈቁን ዐለይህ በሆነ ሐዲስ ውስጥ ምን ይላል ትርጉሙ? አላህ ሆይ አንተ የሰጠኸውን ነገር ከልካይ የለም፣ አንተ የከለከልከውን ደግሞ ሰጪ የለም። ሀብት ሀብታምም አይጠቅምም ሀብት ካንተ ነውና ማለት ነው ትርጉሙ። እንግዲህ ይሄንንም ቅድም ካልናቸው ውዳሴዎች ጭማሪ አብረን የምንለው ውዳሴ ወይ ደግሞ ዚክር ነው ማለት ነው። ማለትም መጀመሪያ ምን እንላለን ብለናል? ሶስት ጊዜ አስተግፊሩላህ አስተግፊሩላህ አስተግፊሩላህ፣ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون። ከዛ በኋላ اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد እንላለን ማለት ነው። ከዚያስ ምን እንላለን? ከዚያም 33 ጊዜ ተስቢህ ማለትም ሱብሓነላህ እንላለን። 33 ጊዜ ተሕሚድ ምን እንላለን? አልሐምዱሊላህ እንላለን። 33 ጊዜ ተክቢር አላሁ አክበር ያደርግና ሙሉ 100 የሚሞላበትን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። አሁን የሆነ አንድ የቀረ ዝክር አለ ከዚህ በፊት መምጣት የነበረበት፣ ኢንሻአላህ መጨረሻ ላይ ያየሁት አለ አምጥቶታል። እሱንም አብረን እንመለከታለን። እንግዲህ እነዚህ ውዳሴዎች ካልን በኋላ ምን እናደርጋለን? ተስቢሕ እናደርጋለን። ሱብሓነላህ፣ አልሐምዱሊላህ፣ ወላሁ አክበር። እነዚህን ሶስት ውዳሴዎች 33 33 33 ጊዜ እንላቸዋለን። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር የሚለውን እያንዳንዱን 33 33 ጊዜ እንለዋለን። ከዚያ 100 የምንሞላበትን ምን እንላለን? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለው 100 መሙያ ይሆናል ማለት ነው። እና አንዳንድ ጊዜ ደግሞ 25 ተስቢህ፣ ተሕሚድ፣ ተህሊል፣ ላኢላሃ ኢለላህና ተክቢር ያደርጋል። አንዳንድ ጊዜ አልፎ አልፎ፣ አንዳንድ ጊዜ 10 10 ጊዜ ተስቢህ፣ ተሕሚድና ተክቢር ያደርጋል አልፎ አልፎ ማለት ነው። አንዳንድ ጊዜ ደግሞ 33 ጊዜ ተስቢህ፣ 33 ጊዜ ተሕሚድ፣ 33 ጊዜ ተክቢር ያደርግና ከዚያም በተክቢራ 100 ይሞላል። ከመግሪብና ከፈጅር ሰላቶች በኋላ 10 ጊዜ ተህሊል ያደርጋል። ማለትም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን። አሁን ይሄ በተለያዩ ሲጋዎች ወይ ደግሞ በተለያዩ ሐዲሶች በተለያዩ አባባሎች መጥቷል። ትንሽ ብቻ ልዩነት በማድረግ። ስንት ጊዜ ነው ብለናል? ከመግሪብና ከሱቢ በኋላ 10 10 ጊዜ፣ ከሱቢ በኋላ 10 ጊዜ፣ ከመግሪብ በኋላ 10 ጊዜ እንለዋለን ይህንን ውዳሴ። ነገር ግን ይህንን ዝክር የምንለው አሁን ባልነውና ሌሎች በምንላቸው አሁን በምጠቅሳቸው አባባሎች ነው። አንዱ ምንድን ነው? لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير።
ይሄም ከነቢይ ሰለላሁ ዐለይሂ ወሰለም በተላለፈ ሐዲስ የመጣ አባባል ነው። ዩሕዪ ወዩሚት የሚለውን ይጨምርበታል። እንደገና በሌላ ሐዲስ لا إله إلا الله وحده لا شريك له له الملك وله الحمد بيده الخير وهو على كل شيء قدير። ይሄም ሌላ አባባል ነው። እንደገና በሌላ ሐዲስ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت بيده الخير وهو على كل شيء قدير። ይሄም ሌላ የአባባል ሐዲስ ነው። አሁንም በሌላ አባባል لا إله إلا الله وحده لا شريك له له الملك وله الحمد وهو حي لا يموت وهو على كل شيء قدير። ይሄም ሌላ አባባል ነው። እንደገና ሌላም ከዚህ ጋር የተመሳሰሉ ሌሎች ከነቢይ ሰለላሁ ዐለይሂ ወሰለም የተላለፉና መሽሩዕ የሆኑ ማለታቸው የተፈቀዱ መኖራቸውን አኢማዎች ገልጸውታል። እንደነ ኢማም ኢብኑ ባዝና የመሳሰሉት ልዩ የሆነ ትንተና ሰጥተውት ኢንሻአላህ አስቀምጠውታል ማለት ነው። እሺ፣ ከዛ ምን ይላል? ከዚያም በዚህ ቅደም ተከተል እነዚህን አዝካሮች ከጨረሰ በኋላ አየተል ኩርሲይን፣ ማለትም አየተል ኩርሲ ማለት ምን ማለት? الله لا إله إلا هو الحي القيوم ብሎ የሚጀምረው በሱረቱል በቀራ ውስጥ የሚገኘው አያ ነው ማለት ነው። እና እሱን ይላል። አየተል ኩርሲን ያላፈዘ አለ ብላችሁ ትገምታላችሁ? እስቲ እንደው የምር የምር በእውነት አማና እንደው ማንም እንደማይዋሽ አውቃለሁ። እስቲ አየተል ኩርሲን ያፈዛችሁ እጃችሁን አውጡ በትክክለኛው። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم የሚለውን ይሄንን አያ፣ እችን አንድ አያ ያፈዛችሁ ማለት ነው። ያላፈዘ ነውር አይደለም፣ ነውር አይደለም። ምናልባት አዲስ ሙስሊም ሊሆን ይችላል አንድ ሰው፣ ወይ ደግሞ አዲስ ሙስሊም ልትሆን ትችላለች፣ ወይ ደግሞ ያደገበት አካባቢ ቁርአን የሚማርበት አካባቢ ላይሆን ይችላል። ብዙ ወንድምና እህቶች ወደ ስደት ከመጡ በኋላ ነው ብዙ ነገር ያወቁት እና ነውር አይደለም። ማወቃችንም በጣም አስፈላጊ ነው። አየተል ኩርሲ ብዙ ጥቅሞች አሉት። ከዚህ በፊት በተለየ ትምህርት ተናግረናል። ኢንሻአላህ ወደፊትም አላህ ከፈቀደልን፣ አላህ ገር ካረገ እንጠቅሰዋለን። ችግር አይደለም። ስለዚህ ያላፈዘ ማፈዝ ያስፈልጋል። ተወከልቱ አላህ፣ አላህ ይባርክሽ ወይ ይባርክሽ፣ አላህ ገር ያርግልህ፣ ገር ያርግልሽ። ሐፍዙት፣ ቀላል ነው። በጣም ጥሩ አቡ አዩብ፣ እኔ በቅርብ ነው ያወቅኩት። ሱብሃነላህ፣ እድሜ ለስደት። ትክክል አልኳቸው። እኔ አሁን እየተናገርኩ ያሉትን ወንድምና እህቶቼ ይሄው እያረጋገጡት ነው። ስደት ብዙ ነገር አስተምሮናል። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ በዚህ ስደት ላይ ብዙ ነገር እንድናውቅ ረድቶናል። ይሄ ስደት ብዙ እንድንማር አድርጎናል። እናም መማርን መቀጠል አለብን። መማርን መቀጠል አለብን። እኔ እውቀቴን በየቀኑ መጨመር አለብን። የያዝኩትን በፊት ሀፍዤ የነበረውን፣ በፊት አውቅ የነበረውን ሙጥኝ ማለት ሙራጃዓ በማድረግ ከቁርአን ማለት ነው። እንደገና ከሰላት በኋላ አዝካሮች አሉ፣ የተለያዩ አዝካሮች አሉ በየቀኑ የምንጠቀማቸው፣ ሽንት ቤት ስንገባ፣ ስንወጣ፣ ስንበላ፣ ስንጠጣ፣ ከቤት ስንወጣ፣ ወደ ቤት ስንገባ፣ ልብስ ስንለብስ፣ ሲያስነጥሰን ወይ ደግሞ ሌላ ሰው አጠገባችን ቢያስነጥሰው፣ እንደገና ደግሞ የታመመ ሰው ስናይ፣ አላህ ስብሐነሁ ወተዓላ የሞከረውን ኢብትላ የሆነውን ሰው ብናይ ምንድን ነው የምንለው? እነዚህና የመሳሰሉትን ቀላል፣ እጅግ በጣም ቀላል የሆኑ እነዚህን ዚክሮች ማፈዝ አለብን። ለዚች ዱንያና ለአኺራ ይጠቅመናል ብኢዝኒላህ። እሺ፣ ከዛም ምን ይላል? ከዛም በዚህ ቅደም ተከተል እነዚህን አዝካሮች ከጨረሰ በኋላ አየተል ኩርሲይን፣ ሱረቱ ኢኽላስን እና ሙዓውዘተይንን። ሙዓውዘተይን ማለት ምን ማለት? እስቲ ሙዓውዘተይን ማለት ምን ማለት? በዚሁ አጋጣሚ እንወቃቸው።
አላህ ያሳፍዛችሁ። እንደዚህ ነው በቃ። ይኸው ሙእሚን እንደዚህ ነው፣ አይዋሽም። ይኸው እየተናገራችሁ ነው፣ ዱዓ እናደርጋለን። ያ ረቢ ያላፈዙትን በቀላሉ የሚያፍዙት በትክክለኛው አባባል የሚያፍዙ አርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላል ወል ኢክራም ያ ረቢ ጋር አርግላቸው። እና ማፈዝ አለብን። አላህ ያሳፍዛችሁ፣ ያላሳፍዛችሁ አላህ ህፍዙን ቀላል ያርግላችሁ። አያተል ኩርሲ በጣም በጣም ጠቃሚ አያት። እንደውም በአንዳንድ ሀዲሶች ውስጥ የአላህ ስብሓነሁ ወተዓላ ትልቁ ስም እዚህ ውስጥ ነው ያለው፣ በሱ እሱን የለመነ አላህ ይሞራለታል ብለዋል። እሺ ሁለቱ ሙዓዊዘቴን ማለት ምን ማለት ነው? ምንና ምንድን ነው? እስቲ እሺ እስላም ነው ህይወቴ። ሌላ ማነው? አቡ አዩብ አላህ ብርታቱን ይስጥህ። ብርታቱን አላህ ስብሓነሁ ወተዓላ እውቀቱን ይጨምርልህ። አይዞህ አልሐምዱሊላህ ሙስሊም ያደረገ አምላክ አላህ ስብሓነሁ ወተዓላ ምስጋና ይገባው። ወንድም ያደረገን አላህ ስብሓነሁ ወተዓላ በሚሊዮኖች የሚቆጠሩ እህት ወንድሞች ጨምሮልሃል። አላህ ስብሓነሁ ወተዓላ ከጎንህ የሚቆሙ ያደርጋቸው። አላህ ስብሓነሁ ወተዓላ እውቀቱን ይስጥህ። ሙዓዊዘተይን፣ ሙዓዊዘተይን بالذال ሙዓዊደተይን ነው፣ ሙዓዊዘተይን ነው የሚባለው። እሺ ኡሙ አብዱራህማን፣ ጠይባ ሙሃ እርግጠኛ ነህ? አንተም እርግጠኛ? ጥርጥር የለውም። ትክክል። እሺ ሙዓዊዘተይን ማለት ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢ ናስ። አልሙዓዊዛት ካለ ደግሞ ሶስቱንም አንድ ላይ ያጠቃልላል፣ ቁል ሁወላሁ ጨምሮ ማለት ነው። እሺ አልሙዓዊዛት ካለ አልሙዓዊዘተይን ሙዓዊዘተይን ካለ ቁል ሁወላሁና ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢ ናስ ይሆናል ማለት ነው። እነዚህን ሱራዎች ይቀራል ይላል። ከመግሪብና ከፈጅር ሰላቶች በኋላ እነዚህን ሱራዎች ሶስት ጊዜ መደጋገም ይወደዳል ይላል። ከሰላት በኋላ በተሕሊል፣ በተስቢሕ፣ በተሕሚድና በተክቢር ድምፅን ከፍ ማድረግ ይወደዳል። ነገር ግን በጋራ ድምፅ አይደለም። ሁሉም የራሱን ድምፅ አውጥቶ ይዘክራል። የእነዚህ ዝክሮች የተሕሊል፣ የተስቢሕ፣ የተሕሚድና የተክቢር ብዛታቸውን ለማወቅ ጣቶቹን ይጠቀማል። በቅያማ ቀን ጣቶች ጠቃሚዎችና ተጠያቂዎችና ተናጋሪዎች ናቸውና ይላል። አሁን እኛ እዚህ ጋር ሌላ ነገር ማከል ሊያስፈልገን ነው ማለት ነው። እሺ አሁን ቅድም ባልኩት መሰረት ቁል ሁወላህን፣ ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢ ናስን ከሱቢ ሰላትና ከመግሪብ በኋላ ሶስት ሶስት ጊዜ እንላለን። ሶስት ሶስት ጊዜ እንላለን አይደል እንዴ? እሺ እያንዳንዱን ሶስት ሶስት ጊዜ መግሪብ እና እሻ ሰላት በኋላ። እሺ አያተል ኩርሲን ስንት ጊዜ ነው ምለው? አያተል ኩርሲን ደግሞ ስንቴ ነው ምለው? አያተል ኩርሲን ስንቴ ነው ምለው? ቶሎ በሏ እንግዲህ ፍጥነታችሁን ትንሽ ጨመር አድርጉ። ያላ አያተል ኩርሲን እስከ መግሪብና ከኢሻ በኋላ ስንት ጊዜ ነው የምንላችሁ? ቶሎ በሉ፣ በቁጥር በቁጥር መልስ በቁጥር ቶሎ ቶሎ ብዙ ሰው እንድናነብ። እሺ ሀፍሳ፣ ሀያት፣ ሐምድያ፣ ረሂማ፣ ሳሊሓ፣ ሐዋ፣ እብሮ፣ ሰኢዳ። ስንት ጊዜ ነው ያልኩት? እኔ ስንት ጊዜ ነው ያልኩት? ኡም አብዱራህማን፣ ሀያት፣ ነስሮ፣ አሲያ ሙሐመድ፣ እሺ መዲና ሙሐመድ፣ ሮዛ፣ አላህ المستعان፣ ሰብሪና ድሪ፣ አረረረ ሙና፣ እሺ ራም፣ እሺ ዜድ ነኝ፣ አቡ አዩብ ጎበዝ፣ አቡ አዩብ ማሻአላህ፣ ሶራ ጃለለ ሙጫ ባሌ። ጠይብ ጠይብ። ይሄን ያህልማ መሳሳት የለባችሁም። ስንት ጊዜ ነው የሚቀረው? አያተል ኩርሲ ከመግሪብና ከኢሻ በኋላ ስንቴ ነው የሚቀራው? ከሱቢ በኋላ፣ ከመግሪብና ከሱቢ በኋላ። ወላ አሳቃችሁኝ ዛሬ ብዙ ሰዎች አስቃችሁኛል። አንድ ጊዜ ብቻ ነው። እኔ ሆን ብዬ ነው ይህንን ጥያቄ ጠየቅኩ። ሆን ብዬ ነው ከመግሪብና ከኢሻ ከሱቢ በኋላ ያልኩት። አንድ ጊዜ ብቻ በሁሉም ሰላቶች ከሁሉም ሰላቶች በኋላ አያተል ኩርሲ አንድ ጊዜ ብቻ ነው የሚቀራው። አንድ ጊዜ የመለሳችሁ ጀዛኩሙላህ ኸይር።
አንዳንዱ ሁለት ብሏል፣ አንዳንዱ ሶስት ብሏል፣ አንዳንዱ ሰባት ብሏል፣ አንዳንዱ ምናምን። አንድ ጊዜ ብቻ ነው። እሺ በጣም ጥሩ። ይሄንንም አሁን ያዝ አድርጉት እንዳትለቁት። ኢንሻአላህ እስከምንሞት ድረስ አንለቀውም። አየተል ኩርሲን ከእያንዳንዱ ሰላት በኋላ የምንለው አንድ ጊዜ ነው። ነቢ ሰለላሁ ዐለይሂ ወሰለም ልብ በሉችን ሐዲስ፣ ይሄንን ሐዲስ ልብ በሉና ተግባራዊ አድርጉት። ወላሂ በጣም ከባድ የሆነ ፋይዳ ነው። ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ መን ቀረአ አየተል ኩርሲ ፊ ዱቡሪ ኩል ሰላህ ለም የምነዕሁ ሚን ድኹል ጀና ኢላ ልሞት አው ከማ ቃለ ሰለላሁ ዐለይሂ ወሰለም። አንድ ሰው አሉ ከእያንዳንዱ የፈርድ ሰላት በኋላ ከአምስቱ ሰላቶች በኋላ ማለት ነው፣ ሁሌ አየተል ኩርሲን የቀራ ሰው ስንት ጊዜ? አንድ ጊዜ የቀራ ሰው ነቢ ሰለላሁ ዐለይሂ ወሰለም ምን አለለት ብለዋል? ሞት እንጂ ጀነትን መግባት የሚከለክለው ነገር የለም። ሱብሓነላህ። ስንታችን ነው የሚቀረው? ስንታችን ነው ሆን ብሎ ተጠባብቆ ሱረቱ ማነው አየተል ኩርሲን የሚቀራው ማን ነው? ሱብሓነላህ። ነቢይ ሰለላሁ ዐለይሂ ወሰለም ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ። ነቢይ ሰለዋቱ ረቢ ወሰላሙ ዐለይሂ ከራሳቸው አንደበት፣ ከራሳቸው ፍላጎት፣ ከራሳቸው ስሜት ምንም የሚናገሩት ነገር የላቸውም ዋህይ እስካልሆነ ድረስ። ያ ዋህይ ነው የእሳቸው ንግግር፣ የእሳቸው ድርጊት ሁሉ የምንከተለው ተግባራዊ የምናደርገው ድርጊት ነው። እና ምን ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ? አንድ ሰው ከእያንዳንዱ ሰላት በኋላ ከአምስቱ ሰላት ማለት ነው፣ ከፈርድ ሰላቶች በኋላ አየቱል ኩርሲን የሚቀራ ከሆነ ሞት እንጂ ጀነት መግባትን የሚከለክለው ነገር የለም ብለዋል። ጠብዓን ሐዲሱ የተወሰኑ ንግግሮች አሉበት፣ ግን ምን ይላሉ? የሹዱ ባዕዱሁ ባዕዳ ይላሉ እብኑ ባዝ ረሕመቱላሂ ዐለይህ። ሐዲሱ ቀዊ ነው፣ ኢንሻአላህ ሰሒህ ሐሰን ነው፣ ኢንሻአላህ ደረጃው ትልቅ ነው። ትክክለኛና ልንሰራበት የሚገባን ሐዲስ አንዱ ይሄ ነው። ይሄንን ይዘነዋል አይደለም? ምንድን ነው የሚጠቅመን? አየተል ኩርሲን ከእያንዳንዱ ሰላት በኋላ ማለት የት እንድንገባ ሰበብ ይሆንልናል? አላሁ አክበር። እሺ፣ አየተል ኩርሲን ከእያንዳንዱ ሰላት በኋላ መቅራት፣ ከእያንዳንዱ ሰላት ከአምስቱ ሰላት በኋላ ማለት ነው፣ ከፈርድ ሰላቶች በኋላ መቅራቱ ምንድነው ጥቅሙ? ሁሌ ካል የት ለመግባት ሞት እንጂ ዳሽ መግባት የሚከለክል። አላህ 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 አላህ። ምን ያህል ራሳችንን በድለናል። ሱብሓነላህ። አላህ ሁሉን ነገር ገር አድርጎልናል። እሱ እንደፈጠረን የሰጠንን ኒዕማ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ብሏል። የሰጣችሁን ኒዕማ ብትቆጥሩት አትዘልቁትም ብሏል። ለእያንዳንዱ ለሰጠን ኒዕማ የሚያስከፍልም ቢሆን አንዷን ኒዕማ እንኳን ሐቋን መወጣት ባልቻለ ነበር። ሱብሓነላህ። አንችልም። አንዷን እንኳን አንድ ከሰጠን ኒዕማዎች አንዷን እንኳን ሐቋን መወጣት አንችልም ነበር። ነገር ግን አላህ ሱብሓነሁ ወተዓላ የቸሮች ቸር ነው። አርሐሙ ራሒሚን ማለት ይሄ ነው ትርጉም። የቸሮች ሁሉ ቸር፣ በትንሽ ስራ ትልቅ የሆነ ምንዳ ይሰጣል። ሱብሓነላህ። ጀነትን የመሰለ ነገር አለ እንዴ? ፊሃ ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። በጀነት ውስጥ አይን አይቶት የማያውቀው ነገር ነው ያለው። ጆሮ ሰምቶት የማያውቀው ነገር ነው። ልብ በሉ፣ ጆሮ ሰምቶት ሲባል የማንም አይነት ሰው ጆሮ ማለት እስከ ዛሬ ድረስ እስከ ቅያማ ድረስ ማንም ሰምቶት የማያውቀው ነገር ነው እዛ ውስጥ ያለው ጀነት ውስጥ። እንደገና ደግሞ ማንም ሰው አይቶት የማያውቀው ያለፉትም ገና የሚመጡትም አይቶት የማያውቁት ነገር ነው ጀነት ውስጥ የሚጠብቅህ። ከዚህ በላይ ደግሞ የሚገርመው የቱ ነው? ወላ ኸጠረ ዐላ ቀልቢ በሸር፣ በፍጹም በልብ ውስጥ ዝር ብሎ የማያውቅ ነገር ጀነት ውስጥ ታገኛለህ። ብታስበው ብታስበው የማትደርስበት። ሱብሓነላህ። ያ አላህ ማ አክረመክ። ሱብሓነላህ። አላህ ቸር እንደሆነ ተመልከቱ። ለዚህ ነው አላህ ምን ይላል? إن في خلق السماوات والأرض واختلاف الليل والنهار لآيات። አላህ ስብሓነሁ ወተዓላ ሰማያትና ምድርን እንዴት እንደፈጠራቸው ብናስብ፣ በእነዚህ ውስጥ ያሉ ነገሮችን ብናስብ ይሄ ደግሞ ልቦና አላህ ለሰጠው ሰው ነው። ብናስተነትን لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون የአላህን ስብሓነሁ ወተዓላ ፍጥረትና የአላህን አያቶች ያስተነትናሉ ይላል። ሱብሓነላህ። ወደ ሰማይ አይተህ እነዚህን ከዋክብቶች ብዛታቸውን ስታይና ሁሉም ተንቀሳቃሽ ነው፣ አንዱ ከአንዱ አይጋጭም። ሱብሓነላህ። እኛ በዚህ ባለንበት መጀራ ውስጥ ብቻ በቢሊዮኖች የሚቆጠሩ ከዋክብቶች አሉ። ቢሊዮኖች። ማን የፈጠራቸው? ማን ነው ህግና ደንብ ያደረገላቸው? አላህ ጀለ ፊ ዑላ። ሱብሓነ አልኻሊቅ፣ ሱብሓነ አልኻሊቅ። ወላሂ ማ አበድናከ ሐቀ ዒባደቲክ። ወላሂ አላህን ለሱ የሚገባውን አይነት ዒባዳ አላመለክ ነው። ነገር ግን እሱ ቸር ነው፣ አርሐመ ራሒሚን ነው። በትንሽ ስራ ትልቅ ምንዳ ይሰጥሃል። እናም ይሄ ነው አንዱ። ሌላው መን ሰበሐ አላህ ዱቡረ ኩለ ሰላትን 33 ወሐሚደ አላህ 33 ወከበረ አላህ 33 ወቃለ ተማመ ልሚአ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይእን ቀዲር ጉፊረት ኸጣያሁ ወኢን ካነት ምስለ ዘበድል ባሕር። አላህ፣ ሱብሓነላህ፣ ሱብሓነላህ። ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ? አንድ ሰው ይላሉ፣ ምን ያህል ራሳችንን እየበደልን እንዳለን እንድናቅ ነው። አንዳችሁ ይላሉ ከሰላት በኋላ ዱቡረ ኩል ሰላት መክቱባ፣ ፈርድ በሆነ ከሆነ ሰላት በኋላ፣ ከአምስቱ ሰላቶች በኋላ ማለት ነው። ሱብሓነላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 33 ጊዜ። ከዛ ስንት ይሆናል? 33 33 33 ስንት ይሆናል? 99 ይሆናል። ከዛስ ወቃለ ተማመ ልሚአ፣ 100 የሚሞላበትን ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወላ ኩል ሸይን ቀዲር ያለ እና 100 የሞላው አላህ ስብሓነሁ ወተዓላ ኃጢአቱን ሁሉ ይታረቀዋል እንደ ባህር አረፋ እንኳን ቢበዛ ይላል። ሱብሓነላህ። እንደ ባህር አረፋ እንኳን፣ የባህር አረፋ ይሄ ነው የምትለው አይደለም ብዛቱ። ሱብሓነላህ፣ ሱብሓነላህ። ይሄ ደግሞ ለማን ነው? ለሁሉም ሰው አይደለም። ልብ በሉ። አሁን እቺን ልብ እንበላት። ሱብሓነላህ፣ ሱብሓነላህ። ይሄንን ልብ እንበል። እንግዲህ 33 ጊዜ ሱብሓነላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ብለን ሁሉንም 100 የምንሞላበትን ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ሙልኩ ወለሁል ሐምዱ ወላ ኩል ሸይን ቀዲር 100 በዚህ የሞላው ይላሉ አላህ ስብሓነሁ ወተዓላ ኃጢአቱን ይታረቀዋል እንደ ባህር አረፋ የበዛ እንኳን ቢሆን አለ አላህ ስብሓነሁ ወተዓላ። ምን ይላሉ ዑለማዎች? ልክ በሌሎች ሐዲሶች እንደመጣው ኢዘ እጅቱኒበት ልከባኢር፣ ከትላልቆቹ ማዕስያዎች የራቀ መሆን አለበት። እንደ ዚና፣ እንደ ሌብነት፣ እንደ ስህር እና እንደመሳሰሉት ከትላልቆቹ ኃጢአቶች የራቀ። እነዚህን ደግሞ አላህ ስብሓነሁ ወተዓላ ያለ ተውባ አይታረቅም። ትላልቆቹን ማዕስያዎች፣ ትላልቆቹን ኃጢአቶች አላህ ስብሓነሁ ወተዓላ ካለ ተውባ አይታረቅም። በዚች ዱንያ ላይ በአኺራ እንደፈለገው ነው። ለፈለገው ይታረቃል፣ ለፈለገው አይታረቅም። አላህ ስብሓነሁ ወተዓላ የአላህ መሺአ ውስጥ የሚገባ ነገር ነው እና መራቅ አለብን ከትላልቆቹ ማሲያዎች። ከራቅን ትናንሾቹ አያስጨንቁንም። ብዙ አላህ እንዲታረቀን ሰበብ የሚሆኑ ብዙ ነገሮች አሉ። ከነዚህ መካከል ውዱእ፣ ይሄ የምናደርገው ውዱእ፣ ሱብሓነላህ፣ ሱብሓነላህ፣ ለኛ ለኃጢአታችን አላህ ስብሓነሁ ወተዓላ የሚታረቅበት ሰበብ አንዱ ውዱእ ነው። አንዱ ይሄ አሁን ያልነው ተስቢሕ ነው። አንዱ ወደ መስጂድ መሄድ ነው። አንድ እግርን ስታነሳ ምን ይሆናል? ደረጃን ከፍ ያደርግበታል። አላህ ስብሓነሁ ወተዓላ ደረጃን ከፍ ያደርግልሃል። አንዱ ደግሞ ስታነሳ ኃጢአትን ያራግፍልሃል። ሱብሓነላህ፣ ሱብሓነላህ። ሹፍ፣ ትናንሽ ጥቃቅን ስራዎች ያላሰብናቸውን ሁሌ የምንሰራቸው ስራዎች ናቸው። ግን ኢሕቲሳብ ያስፈልጋል። አላህን ስብሓነሁ ወተዓላ አስታውሰን ያ አላህ ይህንን አጅር ከትብልን ብለን አላህን አስታውሰን ይሄን ነገር አውቀን ልንሰራው ይገባል። ያ ረብ ያ ረብ ኢኽላስ ስጠን፣ ያ ረቢ ኢኽላስ ስጠን፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን ያ አክረመል አክረሚን ያ አጅወደል አጅወዲን። እሺ ቢያንስ ቢያንስ እነዚህን ነገሮች ሆን ብለን ልናደርጋቸው ይገባል። ቢያንስ ነው፣ ምንም ጊዜ የሚወስድ አይደለም። አሁን ተስቢህ ከሰላት በኋላ ማድረግ ስንት ደቂቃ ቢወስድ ነው? ቢበዛ 3 ደቂቃ፣ ከ2 ደቂቃ እስከ 3 ደቂቃ ነው። አንዳንዱ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ጥርቅ። ምን ይላሉ በሌላ ሐዲስ? አንዳችሁ ይላሉ ነቢይ ሰለላሁ ዐለይሂ ወሰለም ሰላቱን ሰግዶ በሰገደበት ቦታ ላይ ሲቀመጥ፣ በተለይ እህቶቼ አዳምጡ። ቤት ውስጥ የምትሰግዱ ምናልባት መስጂድ ውስጥ የሚሰግድ ሰውንም በማየትና ምናምን ተበራቶ ሊቀመጥ ይችላል። ግን እህቶቻችን በየቤቱ የሚሰግዱት ምናልባት ለብቻቸው ሊሰግዱ ይችላሉ። ምናልባት በስራ የተጠመዱ ሊሆን ይችላል እና የመሳሰለው ነገር ግን እችን ሐዲስ አውቀን ተግባራዊ ለማድረግ እንሞክር። ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? አንዳችሁ ሰላቱን ሰግዶ ቁጭ ካለ እዛው በሰገደበት ቦታ እስከሚነሳ ከዛ ከተቀመጠበት እስኪነሳ ድረስ መላኢካዎች ዱዓ ያደርጉለታል። ምን ብለው? አላሁመ እግፊር ለሁ አላሁመ እርሐም። ከዚያ እስኪነሳ ድረስ የፈለገውን ያህል ይቆይ። ሱብሓነላህ፣ ያ አላህ ተመልከት። እነዚህ መላኢካዎች ኪራመን ካትቢን ናቸው። አላህ ስብሓነሁ ወተዓላ ልዩ አድርጎ የፈጠራቸው ፍጥረታት ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አላህ ስብሓነሁ ወተዓላ ካዘዛቸው ውጪ አይወጡም። ያዘዛቸውን ተግባራዊ ያደርጋሉ። አላህ ከኑር ነው የፈጠራቸው፣ ልናያቸው አንችልም። ፍጥረታቸው ከሰው ልጅ በጣም ይለያል። ግዙፍነታቸው ይሁን ያለመታየታቸው ይሁን ባህሪያቸው ይሁን ብዛታቸው ይሁን ምናቸው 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 ምናቸው። ተመልከቱ የአርሽን ትልቅነት። አርሽ የአላህ ስብሓነሁ ወተዓላ አርሽ እጅግ በጣም ልታስበው ከምትችለው በላይ ግዙፍ የሆነ ነገር ነው። እነዚህ ሰባት ሰማያታትና ምድሮች ሁሉ አንድ ላይ ተጠቃለው አላህ የኸለቃቸው ሁሉ በአርሽ ጋር ቢታዩ እንደምን ብለዋል ነቢ ሰለላሁ ዐለይሂ ወሰለም? በበረሃ ላይ እንደተጣለ ቀለበት ነው ብለዋል። ሱብሓነላህ ሱብሓነላህ። አሁን እስቲ እኛ እዚህ ባለንበት መጅልስ ላይ የሆነች ጉንዳን ብትሄድ ታያታለህ። አሁን ከሩቅ ሆነ ከትንሽነቷ የተነሳ አታያት። እሺ ይሄም በረሃ ያለንበትን የዚህን ሀገር ብቻ በረሃ ተመልከት። እዛ ውስጥ ቀለበት ቢጣል የቱ ጋር እንደሆነ የምታውቅ ማወቅ ትችላለህ። እቺ ዱንያ እንዳለች ከአርሽ ጋር ስታመሳሰላት የቀለበቱን ያክል ነች ትንሽነቷ። ሱብሓነላህ አርሽ በጣም ትልቅ ነው። ነገር ግን ወየሕሚሉ ዐርሸ ረቢከ ፈውቀሁም የውመኢዝን ሰማንያ ይላል አላህ ሱብሓነሁ ወተዓላ። የውመል ቂያማ አላህ ሱብሓነሁ ወተዓላ ሲሰበስበን የእሱን አርሽ እንደዚህ ትልቅ የሆነውን አርሽ የአላህን ሱብሓነሁ ወተዓላ አርሽ 8 መላኢካዎች ብቻ ናቸው ተሸክሞ የሚቆሙት። ሱብሓነላህ ምን ያህል ግዙፍ ቢሆኑ ምን ያህል ግዙፍ ቢሆኑ ነው? ምን ያህል ትላልቆች ቢሆኑ ነው? ፍጥረታቸውን ተመልከት። ነቢ ሰለላሁ ዐለይሂ ወሰለም አንድ ቀን ጅብሪልን አይቻለሁ አሉ፣ አላህ እንደፈጠረው ሁለቱ ክንፎቹ ብቻ የሱዱል ኡፉቅ ይህንን ሰማይ ሁሉ ይሸፍነዋል ይላሉ። አላሁ አክበር ምን ያህል ትልቅ እንደሆነ ተመልከት። 600 ክንፍ አሉ ጅብሪል። ሁለቱን ክንፎች ብቻ በዘረጋቸው ጊዜ ይሄንን ሰማይ ሽፍን አደረገው ይላሉ። ሱብሓነላህ ግዙፍነታቸውን ተመልከት። አላህ እንደዚህ አይነት ባሮች ናቸው ዱዓ እንዲያደርጉልን የሚያደርገው። አሁን እኛ በተቀመጥንበት ወንድም እህቶቼ ከኛ ጋር ኢንሻአላህ ይሻረካሉ ከኛ ጋር መጃሊስ ዝክር በሰማይ በዚህ አሁን ባለንበት መላኢካዎች ከበውን ያሉት አናያቸው። ነገር ግን አላህ ያያቸዋል። አላህ እንደዚህ የፈጠራቸው አሉ። በዚህ ምድር ውስጥ ይንቀሳቀሳሉ። ዝክር የአላህ ስብሓነሁ ወተዓላ የሚወሳበትን ቦታ ብቻ የሚፈልጉ ይሄ ነው ኢባዳቸው። ሱብሓነላህ ሱብሓነላህ። አላህ እንደዚህ አይነት ባሮች አሉት። ምንም ዋጋ የለንም እኮ ዝም ብለን እንደው ኩራትና እንደው ጉራ ተጫወተብን እንጂ። በዚያ ላይ እችም የሆነች ፍሬ የምናክል ፍጡር፣ በዚያ ላይ ኃጢአተኞች፣ በዚያ ላይ የአላህን ኢባዳ በስርዓቱ ማንሰራ፣ በዚያ ላይ ከዚህ ሁሉ ጭማሪ ደግሞ አላህ ስብሓነሁ ወተዓላ ለእኛ ዱዓ የሚያደርጉ መላኢካ ያደርጋል እኛ ጥሩ ሰዎች ከሆን። ሱብሓነላህ። እናም እንበርታ፣ ዲናችንን እንማር በስርዓቱ፣ ዲናችንን በስርዓቱ እንማር፣ እንወቅ። አላህ ብርታቱን ይስጠን። እናም ተመልከቱ፣ እነዚህ መላኢካዎች የተለያዩ አይነቶች ናቸው። አላህ ከፈለገ ደግሞ እንደፈለገው ያደርጋል። በበድር ዘመቻ ላይ ሹፍ ከኛ ጋር ናቸው፣ አይለዩንም። መላኢካዎች ተሳትፈዋል። መላኢካዎች ተሳትፈዋል። ሙሽሪኮች አይተዋቸዋል። ነጫጭ ልብስ ለብሰው ነጫጭ ፈረሶች ተቀምጠው እነ ጅብሪል ዓለይሂ ሰላም። አንድ ሰሓቢ አለ። ብዙ ጊዜ ነቢ ሰለላሁ ዐለይሂ ወሰለም እሺ ስለ ሶስቱ የእስልምና መሰረታዊ ነገሮች ሲያስተምሩ ማን ነው መጥቶ ያስተማሩ? ጅብሪል ነበር። እንዴት ሆኖ ነው የመጣው? አንዳንዴ በሰው ይመስልና ይመጣል። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? ዑመር ብን አልኸጣብ ረዲየላሁ ዐንሁ አንድ ቀን ይላሉ ከነቢ ጋር ሰለላሁ ዐለይሂ ወሰለም ቁጭ ብለን ሳለ አንድ ሰው መጣ አለ። ልብሱ ነጭ የሆነ ጸጉሩ ጥቁር የሆነ ከኛ ውስጥ አንድም ሰው የማያውቅ፣ ከሰሃባ ውስጥ መዲና ውስጥ ካሉ አንድም የሚያውቀው ሰው የለም። እንግዳ ነው፣ እንግዳ አይደለም። እንግዳ ከሆነ መንጨባረር ነበረበት፣ ከሩቅ ነው የሚመጣው፣ የሚያውቀው ሰው የለም። እሱ ግን ነጭ የሆነ የሚያምር ልብስ ለብሶ ጸጉሩ የሚያምር ጥቁር ሆኖ ከቻለ። ثم ከዛ በኋላ መጣና ነቢ ጋር ሰለላሁ ዐለይሂ ወሰለም ፊት ቁጭ አለ። ጉልበቶቹን በነቢ ሰለላሁ ዐለይሂ ወሰለም ጉልበት ትይዩ አስቀመጠ። ከዛ ያ ሙሐመድ አላቸው፣ ጠየቃቸው። ስለ እስልምና ንገረኝ አሉት አላቸው። ነቢ ሰለላሁ ዐለይሂ ወሰለም ነገሩት። ከነገሩት በኋላ ምን ይላል? አሁን አንተ አንድን ጥያቄ ጠይቀኸኝ አዎ ትክክል ነው ትለኛለህ አትልም። ገና አሃ እንደዛ ነው እንዴት ትላለህ የተማርከው ነገር። እሱ ግን ነቢን ሰለላሁ ዐለይሂ ወሰለም ይጠይቅና ምን ይላቸዋል? ሰደቅት ይላቸዋል። አዎ ትክክል ብለሃል ይላቸዋል። ይገርማቸዋል። ፈአጅብና ለሁ ዛሊክ ይላሉ ሰሃባ። ይገርመን ነበር፣ ለምንድን ነው ሰደቅት የሚለው? የሚያውቀው ነገር ያለ ሰው ነው ማለት ነው። ከዛ ኢማን ምንድን ነው ብሎ ጠየቃቸው ነቢን ሰለላሁ ዐለይሂ ወሰለም። ነገሩት። ነቢ ሰለላሁ ዐለይሂ ወሰለም ሰደቅት አላቸው፣ ትክክል ብለሃል። ፈአጅብና ለሁ ዛሊክ፣ እኛን ደግሞ ያ ነገር እንደሱ ማለቱ ገረመን። ከዛ በኋላ ኢሕሳንን ጠየቀ። ከዛ በኋላ ስለ ቅያማ ነገረኝ አላቸው ነቢን ሰለላሁ ዐለይሂ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? መል መስኡሉ አንሃ ቢአዕለመ ሚነ ሳኢል፣ ተጠያቂው ከጠያቂው የበለጠ አያውቀውም አሉ። ሁለታችንም አናውቀውም ማለታቸው ነው። እኔም አንተም ማለታቸው ነው። ነቢ ሰለላሁ ዐለይሂ ወሰለም መል መስኡሉ አንሃ ቢአዕለመ ሚነ ሳኢል፣ የሚጠየቀው ከሚጠይቀው የበለጠ የሚያውቅ አይደለም አሉት። ሁለታችንም አናውቅም ማለታቸው ነው። እሷቸውም ጅብሪል እስካሁን ጅብሪል መሆኑን አንድ የሚያውቅ ሰው የለም። ሰው በሰው መልክ ነው የመጣው። እናም ቀጠለ ጅብሪል ዓለይሂ ሰላም፣ እሺ ምልክቶቿን ንገረኝ አላቸው። ማለት ቅያማ መምጣቷን የሚያሳየን ምልክቶች አሉ። ምልክቶቿን ንገረኝ አለ ለነቢ ሰለላሁ ዐለይሂ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም ምልክቶቿን ነገሩት። ሄደ። በመጣበት ሁኔታ ተመልሶ ሄደ።
ነቢይ ፈለቢስቱ መልያ ይላል ዑመር ረዲየላሁ ዐንሁ፣ የተወሰነ ጊዜ ቆየው። ከዛ ነቢይ ሰለላሁ ዐለይሂ ወሰለም ያ ዑመር አሉት፣ አተዕለሙ መን ሳኢል፣ ይህንን ነገሮች ሲጠይቀኝ የነበረ ማን እንደሆነ ታውቃለህ እንዲህ አሉት ነቢይን ሰለላሁ ዐለይሂ ወሰለም። ማንን ነው የሚጠይቁት? ዑመርን። ማን ነበረ ሲጠይቀኝ እንደነበር ታውቃለህ እንዲህ አሉት። ቃል ወላሁ ወረሱሉሁ አዕለም፣ አላህና ነቢ ብቻ ናቸው ረሱል ብቻ ናቸው የሚያውቁት አላቸው። አላወቁትም። ሃዛ ነቢ ስ ሰለም ምን አሉት? ሃዛ ጅብሪል አታኩም ዩዓሊሙኩም አምረ ዲንኩም። ሱብሓነላህ፣ ይሄ የመጣው ጅብሪል ነበረ ዲናችሁን ሊያስተምራችሁ መጣ አሉት። ሰለዋቱ ረቢ ወሰላሙ። ከኛ ጋር ናቸው መላኢካዎች። ሁለት የማይለዩ መላኢካዎች አሉ፣ ኪራመን ካቲቢን፣ ፈጽሞ አይለዩህም። የምትሰራትን እያንዳንዷን ድርጊት የምትሰሪያትን እያንዳንዷን ድርጊት ይከትቧታል። ደግ ከሆነ ደግ የሚከትበው ይከትብልሃል። ኃጢአት ከሆነ ክፉ ከሆነ ኃጢአት የሚከትበው ይከትብብሃል፣ ይከትብብሻል። ከዛስ ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا ይላል አላህ ስብሓነሁ ወተዓላ። እንደዚህ የተከተበብህ እያንዳንዷ የተከተበችው የውመል ቂያማ ይሰጥሃል። ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك፣ አንብብ ትባላለህ። የራስህ ስራ ተጽፎ ታገኘዋለህ። اقرأ كتابك كفى بنفسك اليوم عليك حسيبا። ዛሬ ሂሳብ የምታደርገው ራስህ አንተ ራስህን ሂሳብ ታደርጋለህ። አንቺ ራስሽን ሂሳብ ታደርጊያለሽ። ራስሽን ሚዛን ላይ ታስቀምጫለሽ። አላህ ስብሓነሁ ወተዓላ ሚዛነው ቀላል ያድርግልን። فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه። በቀኝ የሚሰጠው አንብቡ ይላል። ከደስታ የተነሳ አንብቡልኝ፣ ኪታቤን ተመልከቱልኝ። አንተ ምርጥ ሰርተፊኬት አሽ ጎበዝ ሆነ እንደገና በጣም ጥሩ ወይ ደግሞ 100 ወይ ደግሞ 99 ወይ ደግሞ 4 ገጭተህ ምን ስትመጣ ሰርተፊኬት ምንድን ነው የምታደርገው? ይሄው ሰርተፊኬት ይኸውልኝ አይደለ እንደ የምትለው ለሰው ለማንም ሰው ቢያይልህ ደስ ይላል በዚች ዱንያ ላይ። ያንም የውመል ቂያማ ደግሞ ከዛ የበለጠ ነው። ነገር ግን ኃጢአተኛ የነበረ፣ ሽርከኛ የነበረ፣ ቢድዐኛ የነበረ፣ እምቢተኛ የነበረ፣ አፈንጋጭ የነበረ፣ አላህን ስብሓነሁ ወተዓላ በማዕስያ ሲጣላ የነበረ ምን ይሆናል? ነስአሉላህ አልዓፊያ። ወአማ መን ኡቲየ ኪታበሁ ቢሽማሊህ ፈየቁል ያ ለይተኒ ለም ኡተ ኪታቢየ። ያ አላህ፣ በግራ የሚሰጠውስ እንዴት ይላል? እንደ ቀኝ እንደሚሰጠው አንብቡልኝ ይላል? አያነብም። ምን ይላል? ያ አላህ ኪታቤን ባልተሰጠኝ ኖሮ ይላል። ወየውልኝ ሲወለውል ይውላል። ዋይ ዋይ አያዋጣም፣ ኪታቤ ባይሰጠኝ ኖሮ ይላል። ነስአሉላህ አልዓፊያ። ስለዚህ ኪታብህን በቀኝ መቀበል ዛሬ ከፈለክ ዛሬ ነው መዘጋጀት። ምንዘጋጀው ዛሬ ነው። እንደዚህ አይነት ትምህርቶችን ተምረን ተግባራዊ በማድረግ ሚዛናችንን ከፍ የሚያደርጉልን ቀላል ቀላል የሆኑ ስራዎች ተመልከት። ከሰላት በኋላ ሱብሓነላህ፣ አልሐምዱሊላህ፣ ወላሁ አክበር 33 ጊዜ 99 ይሆናል። 100 የምትሞላበት ወይ ደግሞ የምትሞይበትን ላኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምዱ ወላ ኩሉ ሸይን ቀዲር ኃጢአትን ሁሉ ይታረቅሃል ይላል አላህ ስብሓነሁ ወተዓላ፣ እንደ ባህር አረፋ የበዛ እንኳን ቢሆን። ነገር ግን ከትላልቆቹ ማሲያዎች የራኩ መሆን አለብኝ። እንደገና የቅድሙ አያተል ኩርሲን ስቀራ ከእያንዳንዱ ሰላት በኋላ ጀነት መግባት የሚከለክለኝ ሞት ብቻ ነው ማለት ነው። ይሄ ደግሞ ኢማን ኢኽላስ አላህ ለሰጠው ሰው ነው። እና ኢማንና ኢኽላስ እንዲኖረን ማድረግ እንችላለን። ለምን? ለአላህ ስብሓነሁ ወተዓላ ኢባዳችንን ቁርጥ ወይ ደግሞ ጥርት በማድረግ ማለት ነው።
አላህ ይጠብቀን፣ አላህ ገር ያርግልን። እናም እንበርታ ወንድሞቼ፣ እቺ ዱንያ በጣም አጭር ነች። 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 ወላሂ በጣም አጭር ነች። ሱብሓነላህ። ተመልከቱ፣ እያንዳንዳችን እስቲ እናስበው፣ መቼ ነው ወደ ስደት ሀገር የመጣ ነው? ስንት ዓመት ሆነ? ልክ እንደ አንድ ዓመት እየታየን አይደል? እንደ አንድ ዓመት እንደ ተወሰኑ ወራቶች እየታየን አይደል? ነገር ግን ጊዜ እንዴት እንደሚሄድ ተመልከቱ። ትናንትና ተማሪዎች ሆነን የ elementary ተማሪዎች መሆናችንን ዛሬም እናስታውሰዋል። ትናንትና አሊፍ ባን በምንቀራበት ጊዜ ዛሬም እናስታውሰዋለን። ነገር ግን እድሜ ሄደ፣ ሞትም እንደዛው እየተቃረበ ነው። እናም ቀብር እየጠበቀን ነው። እንዘጋጅለት፣ እንዘጋጅለት፣ እንዘጋጅለት። አላህ ገር ያርግልን። ያ አላህ ገር አርግልን። يا حي يا قيوم يا ذا الجلال والإكرام። ስለዚህ ዲናችንን እንወቅ፣ ዲናችንን አውቀን እንስራበት። ዲናችን በጣም ልዩ ዲን ነው። ተመልከት፣ በትንሽ ስራ ትልቅ ምንዳ የምናገኝበት ነው። አላህ ብርታቱን ይስጠን። يا حي يا قيوم يا ذا الجلال والإكرام። ተመልከቱ፣ በሌላ ሐዲስ رمضان إلى رمضان، الجمعة إلى الجمعة፣ አምስቱ ሰላቶች ከፋራ ናቸው። ከፋራ ለእያንዳንዱ ለምታደርገው ኃጢአት አንተ ኃጢአትህ እንዲራገፍልህ ሰበብ ይሆናሉ። إذا اجتنبت الكبائر፣ ከትላልቆቹ በስ ኃጢአቶች ልራቅን፣ ከዚና፣ ከሪባ፣ ከሰሪቃ፣ ከሌብነት፣ ከማጭበርበር፣ ከውሸት እና ከመሳሰሉት ልራቅ። አላህ ስብሓነሁ ወተዓላ የቀረውን በአይኔ ያጠፋሁትን ትናንሾቹን ኃጢአቶች፣ ምላሴ ያደረጋቸውን አንዳንድ ስህተቶች አላህ ያልፍልኛል። አላህ ከሪም ነው። إن الحسنات يذهبن السيئات፣ ደጋግ ስራዎች ኃጢአትን እንዲታረቅልን ለአላህ ስብሓነሁ ወተዓላ ሰበብ ይሆናሉ ይላል። እሺ፣ የሚቀጥለው በ122 ላይ እንበርታ። ይህንን እንድንበረታ ነው ይህንን ሁሉ የምንለው። አላህ ብርታቱን ይስጠን። ዱዓ ለራሳችሁም ለወንድሞቻችሁም ለእኔም ጭምር አድርጉ። አላህ ይባርካችሁ። የተጠውዕ ወይ ደግሞ የውዴታ ሰላት 122 ላይ የተጠውዕ ሰላት በአላህ መንገድ ከመታገል፣ ጂሃድና እውቀትን ከመፈለግ ቀጥሎ ወደ አላህ ከሚያቃርቡ መልካም ስራዎች ነው። ነቢዩ ሰለላሁ ዐለይሂ ወሰለም በቋሚነት በሱና ሰላቶችና በሌሎችም ወደ አላህ ይቃረቡ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም አንዲትም ስጁድ አትሰግድም በሷ ደረጃህን ከፍ ቢያደርግ እንጂ በሷም ወንጀልህን ቢያብስ እንጂ ብለዋል። ሰለዋቱ ረቢ ወሰላሙ ዐለይህ። የተጠውዕ ሰላቶች ሁለት አይነቶች ናቸው። የተጠውዕ ሰላቶች ማለት የውዴታ ሰላቶች ሁለት አይነት ናቸው። አንደኛው አይነት በተወሰኑ ጊዜያት የሚፈጸሙ ወይንም በቦታ ወይም በሁኔታ የተገደቡ ሰላቶች ናቸው። የአንደኛው አይነት ደግመዋለው፣ በተወሰኑ ጊዜያት የሚፈጸሙ ወይንም በቦታ ወይንም በሁኔታ የተገደቡ ናቸው። እነዚህ የተገደቡ ሱናዎች አልነዋፊል አልሙቀየዳ ይባላሉ። ከፈርድ ሰላት ፊትና በኋላ የሚሰገዱ ረዋቲብ ሱናዎች፣ የዱሃ ሰላት እና ሌሎችም ከዚሁ ይመደባሉ ይላል። ምን ብሏል? ምሳሌ ሲያስቀምጥ ከፈርድ ሰላት በፊትና ኋላ የሚሰገዱ ረዋቲብ ሱናዎች፣ የዱሃ ሰላት እና ሌሎችም ከዚሁ ይመደባሉ። ረዋቲብ ሱናዎች ስንት ናቸው? እስቲ ስንት ረክዓ ነው ረዋቲብ ሱና? ቶሎ ቶሎ እያላችሁ ረዋቲብ ሱና ስንት ረክዓ ነው? እናንተም ተዘጋጁ። ረዋቲብ ሱናዎች ስንት ረክዓ ነው የምንሰግደው በቀን ውስጥ፣ ቀንና ሌሊት በ24 ሰዓት ውስጥ? እነዚህ የረዋቲብ ሱና የሚባሉት፣ ሱነን አረዋቲብ የሚባሉት ስንት ረክዓ ናቸው? በቁጥር ብቻ ስንት ሱና? ሀያት ነስሮ፣ ኡም አሊ፣ ጠይባ ሰኢድ፣ ሶፊ ሰኢድ፣ ኡሙ አብዱራህማን፣ ሰኢዳ ሙሐመድ፣ ኡሙ ሙራድ፣ ዘህራ ሰኢድ፣ ሰዳም ታጁ፣ አሲያ ሙሐመድ፣ ሳሊሓ፣ ሐምድያ ናስር፣ ዜድ ነኝ፣ ማሕቡባ ብንት ጀማል የት ሄደሽ ነው? ዱላ ሰዒድ፣ ሉባባ ሁሴን፣ ረያን የሰፋ ልጅ፣ ሳሊሓ ሳሊሓ የማለት ጠይቀናል። ማሕቡባ ብንት ጀማል፣ መዲና ሙሐመድ፣ ሰኢዳ አህመድ፣ ሰብሪና ድሬ ጃለላ፣ መኪዳ ሙሳ። አው ከፈርድ 12 ሙና ሙሐመድ ሙን። እሺ እዚህ ጋር እናንተ ስንት ነው? ትክክል ነው፣ ግን 12 ነው ትክክለኛው። 14 ከዙሁር በኋላ አራት የሚለው ኪላፍ አለ። እሺ እነዚህ ሰላቶች እኔ ገልጻቸዋለሁ ጊዜ እንዳናባክን። ከዙሁር ሰላት በፊት አራት ረክዓ፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከኢሻ በኋላ ሁለት ረክዓ፣ ከሱቢ በፊት ሁለት ረክዓ። እነዚህ አንድ ላይ 12 ረክዓ ይሆናሉ። እነዚህን ሱናዎች በርትተን መስገድ አለብን። እነዚህን በርትቶ የሰገደ ሰው አላህ ሱብሓነሁ ወተዓላ በጀነት ውስጥ ቤት ይሰራለታል ተብሏል። ሱብሓነል ኻሊቅ፣ ሱብሓነል ኻሊቅ። እሺ ሌላኛው ሁለተኛው እንግዲህ ይሄ አንደኛው አይነት ነው። በተወሰኑ ጊዜያት የሚፈጸሙ ወይም በቦታ ወይም በሁኔታ የተገደቡ ሰላቶች የምንላቸው ናቸው። ሁለተኛው አይነት በተወሰኑ ጊዜያት ያልተገደቡ ወይንም በሁኔታም ሆነ በቦታ ያልተገደቡ ሲሆኑ ልቅ ሱናዎች ናቸው። አነዋፊል አልሙጥለቃ ይባላሉ። ማብራሪያቸው ይመጣል ይላል። ኢንሻአላህ ወደ ኋላ ላይ ማብራሪያቸው ይመጣልናል። እንግዲህ በዚህ አይነት መልኩ የዛሬን ደርስ ስናገባድድ አንድ ወይ ደግሞ ሁለት ጥያቄ ጠይቅና እንደገና ወደ ኢንሻአላህ ማገባደዱ እንደገና ተመልሰን እንሄዳለን ማለት ነው። እሺ እስቲ ማን ነው እሺ ማን ነው ጎበዝ ሰላት እንደጨረስን የምንለውን የመጀመሪያውን ዝክር ልክ እንዳሰላመትን የምንለውን ዝክር ማን ነው የሚገልጽልን? ቶሎ በሉ። የመጀመሪያው ሰላት ከሰላት እንዳሰላመትን ምንድን ነው የምንለው? ቶሎ በሉ። እናንተም ተዘጋጁ። ጥያቄው ለሁሉም ነው። አምስት ሰው ብቻ የምቀበለው ፌኔት ጩራ፣ ሰኢዳ ሙሐመድ፣ ሳሊሓ ምንድን ነው ሳሊሓ? ነገን በተስፋ ኢስላም ነው ህይወቴ፣ ሀያት ነስሮ፣ ሮዛ አህመድ፣ ጠይባ ሰኢድ፣ ሰዳም ታጁ፣ እሺ አልመለሰም፣ ዙልፋ መኪ፣ ሀኔላፍ በጣም ጎበዝ፣ እሺ ከዲጃ ሙክታር፣ ሀያት አሊ፣ ኡሙ አብዱራህማን በጣም ጎበዞች ሁላችሁም መልሳችኋል። አስተግፊሩላህ ዱላ ሰኢድ የአንጣኪያ ልጅ ሶስት ጊዜ እንላችኋለን ከሶፊ ሰኢድ ጋር ማህቡባ ጀማል እና ሌሎቻችሁም የመለሳችሁ ሁሉ ጀዛኩሙላህ ኸይር። እሺ መጨረሻ ደግሞ የምንለው ምንድን ነው? ይሄ መጀመሪያ የምንለው ነው። አስኮረጅኳችሁ እንዴ? ሰማችሁ? ላኢላሃ ኢለላህ። እሺ የመጨረሻውስ መጨረሻስ የምንለው ምንድን ነው? መጨረሻ የምንለው ምንድን ነው ነው ማለት በኪታቡ ላይ በጠቀስነው መሰረት መጨረሻ ላይ ያለው ምንድን ነው? መጨረሻ ላይ የመጨረሻው ላይ አልፍ ያለው ቶሎ በሉ። መጨረሻ ላይ ምንድን ነው የምንለው? መጨረሻ በቃ በእነዚህ ዚክሮች ከሰላት በኋላ ከምንላቸው ዚክሮች አሁን ኪታባችን ላይ የገለጽነው መጨረሻ ላይ የምንለው ምንድን ነው? እሺ ብዙ ሰዎች እየሞከሩ ነው።
ማለትም አሃ ተያያዝን፣ ዛሬ ተገናኘናት። እንኳን አየዋችሁ። እኔ ከነዚህ ዝክሮች ሁሉንም ዝክሮች የሰላት በኋላ ዚክሮችን መጨረሻ መደምደሚያ ላይ የምንለው ምንድን ነው ነው ያልኩት። ቶሎ በሉ፣ አልገባንም በኋላ አይ እንደዛ ተሸውደን ነው እንዳይባል። ተገናኘናት ዛሬ እንኳን አየዋችሁ። እንኳን እሺ። እስካሁን የመለሰ ማንም የለም። የሞከረ አለ ግን የመለሰ ሙሉ የመለሰ የለም። እሺ አሁን አምስት comment ካለፈ አልፈዋለሁ። 3 4 5 ማንም የመለሰ የለም። እሺ ሁለታችሁ ብቻ። ተሳስታችሁ አይደለም። መጨረሻ ላይ የዘከርነው በኪታባችንም መሰረት ምንድን ነው? ሱረቱ الإخلاص፣ ሱረቱ الፈለቅና ሱረቱ ቁል አዑዙ ቢረቢናስን ነው የምንቀራው ብለን ነው መጨረሻ ላይ ያሳለፍነው። አላህ ይባርካችሁ፣ ጀዛኩሙላህ ኸይር። ትናንትናም የቤት ስራ ነበር ግን ረሳሁት። እናንተ አላስታውሳችሁም። የቤት ስራውን እንድታስታውሱኝ የነገርኳችሁ ሶስት እህቶች አሉ። እነማን እንደሆኑ አላስታውስም አሁን። እነማን ናችሁ? እሺ ሶስታችሁም አያተል ኩርሲ አይደለም፣ ሙና አያተል ኩርሲ አይደለም። ሰዳም ታጁ ani wanti an jedhe akkaataa kitaaba irratti barannetti jedhe, akkaataa kitaaba kana irratti barannetti jedhe, waan bakkee wal dhabullee ibsee jira. Okay ሳሊሃ በጣም ጎበዝ፣ በጣም ጎበዝ፣ በዛ እሺ፣ በጣም ጎበዝ ሳሊሃ ጥያቄውን አስታውሳለች። ይኸውላችሁ ሳሊሃ ሳሊሃ በሚለው comment ላይ የተቀመጠውን ጥያቄ ለእሮብ ዕለት አሳልፈዋለሁ። አሁን ጊዜ ስላለቀብን ከዚህ የበለጠ መቆየት ስለማንፈልግ በጣም ጎበዝ ሳሊሃ፣ በጣም እናመሰግናለን። ጥያቄው አስታውሳቸዋለች ሳሊሃ። ኢንሻአላህ ሳሊሃ ጥያቄውን አስታውሳችኋለች። ሮብለት ከደርሳችን በፊት በሱ ነው የምጀምረው ኢንሻአላህ። እኔም እዚህ ጋር ማስታወሻ ጽፋለሁ። ትናንትና ማስታወሻ ስላልጻፍኩ ነው። አንደኛ ጥያቄና ሁለተኛ ጥያቄ comment ኡ ላይ ተመለሱና check አድርጉ በኋላ ላይ። በጣም ጥሩ ኢንሻአላህ። ጥያቄዎቹን ከነጎዲያ ስንገባ በሱ ነው የምንጀምረው። Gaafiilee kalee bulfanne, gaafiilee of kalee bulfanne sila hadha ka dubbachuu qabnu ኢንሻአላህ boritti dabarsinee jirra. Asirratti koomentii irratti obboleettiin teessan Saalihaa Saalihaa isinii keettee jirti. Gaafii kana irra deebi'a laalaati iftaan yoo Rabbi jedhe guyyaa harbaa isaan jalqabna jechuudha. Rabbiin keenya subhaanahu wa ta'ala isin haa waffaqu, Rabbiin isin haa gargaaru, kheyrii irratti nu haa jabeessu. Jazaakumullah kheer. Allah subhaanahu wa ta'ala ያበርታችሁ። እሺ jabaadhaa። እንግዲህ በርቱ። እነዚህን ሁለት ጥያቄዎች ከነገ ወዲያ የሮብ ዕለት ደርሳችንን የምንጀምረው በእነርሱ ነው። ባረከላሁ ፊኩም። አላህ በኸይር ውስጥ ያቆያችሁ። መልሶቻችሁን ይዛችሁ ተጠባበቁ። አሸናፊዎችን ወዲያው ነው የምንገልጸው። ኢንሻአላህ ኢንሻአላህ ኢንሻአላህ። አላህ ስብሓነሁ ወተዓላ የከነገ ወዲያ ሰዎች ይበለን። አላህ ለዛ ያድርሰን። ጥያቄው ምንድን ነው ይላሉ ወንድምና እህቶች።
ጥያቄውን እንደገና comment ኡ ላይ ተመልሳችሁ ታገኙታላችሁ። Comment ኡን check አድርጉ። የሳሊሃ ሳሊሃ መጨረሻ ላይ ያስቀመጠችው ጥያቄ ነው። بارك الله فيها። እሷና ሌሎችም ናቸው። ጥያቄ ነው።
አዎ፣ ጥያቄ ነው። ለመካ ያሉ ሰዎች ኪታብ ፈልገዋል። ኪታብ ፈልገዋል።
መካ ትሄዳለህ?
ላይ አይደለም፣ ሰው ፈልገዋል። እንዴት ይገኛል?
መካ የለም። እኔ ባለፈው ሄጄ መካዎች ኑና ኪታብ ውሰዱ ብዬ ስለፈልፍ ነበር። መካ ላይ ሆኜ መጥቶ የወሰደው ሰው ትንሽ ሰው ነው። የወሰዱ ወስደዋል፣ ያልወሰዱ እንግዲህ ኢንሻአላህ በሚቀጥለው ሲሄድ ማለት ነው ይዤ እሄዳለሁ። ትነግሯቸዋላችሁ። ኢንሻአላህ መጥተው ይወስዳሉ ቢኢዝኒላህ። በየቦታው በያላችሁበት አላህ ይባርካችሁ። አላህ ኸይሩን ይግጠማችሁ። Rabbi kheyrii irratti walitti nu haa qabu. Bakka namoonni obboleewwan kiyya ka biyya biyya jirtan, insha Allah yeroo dabrellee wayita Makka dhufe kitaaba qoodee ture. Kitaabni kun kitaaba bareedaadha. Kitaabni agartee samoon irraa barannu warra afaan Amaariffaa dubbisuu fi kitaabni Almukhtasar fil Ibaadaat kitaaba kana agartee majjaanaan qoodaa baane. Ammas Madiinaatti irratti illee qoodnee jirra. Asiin dura Dammaamiin illee akkasii. Insha Allah magaalaa deemne maratti hin qoonnaa. Insha Allah Alqasiim, insha Allah Yambuuc, akkasumas bakkee magaalaa adda addaatitti bi'idhnillah isinii qoonnaa. Rabbi ittiin waa ባለፈው በመካ ላይ፣ በመዲና ላይ፣ እንደገና ከዚህ በፊት ደማሞች እንዲሁም የንቡዕ፣ አልቀሲም የመሳሰሉ ኢንሻአላህ በሄድንበት ኪታቡም በነፃ ነው የምናከፋፍለው። ኢንሻአላህ page ኣችንን ተከታተሉ። እኛ በሄድንበት እዚህ ነው ያለሁት፣ ከዚህ ጋር ኑና ውሰዱ እላለው። መታችሁ ትወስዳላችሁ። ሪያዶች ብዙ ጊዜ ተከፋፍሏል። በየሙሐደራዎች ላይ በጣም በብዛት እንደው እስክትጨርሱብን ድረስ ነው ያከፋፈልንላችሁ። አንድ ሰው ሶስት አራት እስኪወስድ ድረስ ሀገር ቤት የላከ ሰው ሁላ አለ። ከሀገር ቤት የሚከታተሉበት እህቶች አሉ። እናም እናንተ ደግሞ በ Gulf countries ያላችሁ እንደነ ዱባይ፣ እንደነ ማነው ኩዌት፣ ባህሬን፣ ኦማን እንዲሁም በየ Gulf countries ኳታር ላይ ያላችሁ መጥቶ የሚወስድላችሁ ሰው ካለ፣ ጅዳም ተከፋፍሏል። መታችሁ የምትወስዱ መጥቶ የሚወስድላችሁና የሚያደርስላችሁ ካለ እኔ ዝግጁ ነኝ። አላህ ይባርካችሁ። ነገር ግን አላህ ብሎ እነዚህ ሀገሮች ብመጣ ይዤላችሁ እመጣለሁ። አላህ ካለ ኢንሻአላህ። بارك الله فيكم፣ جزاكم الله خير። ዱዓ አድርጉ። አላህ በኸይር ላይ እንደገና ይሰብስበን። جزاكم الله خير። ለእኛም ለሙእሚኑ ሁሉ ዱዓ አድርጉ። ሁሌ እኔ ዱዓ ማደርገው። እስቲ እያንዳንዳችሁ አንድ ዱዓ፣ አንዳንድ ዱዓ አድርጉልን ዛሬ። እያንዳንዱ ሰው በ comment ላይ አንድ ዱዓ ያደርግልን። እስቲ ዱዓ፣ አንድ ዱዓ፣ እያንዳንዳችሁ በ comment አንድ ዱዓ አድርጉልን። ሪያዶችን ኢንሻአላህ እኔ ከወደፊት የሆነ ያሰብኩት ነገር አለ። ሙሐደራም ቢቀርብ ሊኖረን ይችላል። ሙሐደራም ባይኖር የተወሰነ ቦታ ይደረግና እንድትወስዱ የሆነ ሀሳብ አለኝ። እስቲ እሱ ከተሳካልኝ ይሆንላችኋል። ሪያድ እኔ ዘንድ ብቻ ነው የምታገኙት ከኔ ጋር። ሪያዶች ዱዓ አድርጉ፣ ዱዓ አድርጉ። እስቲ ዱዓ እናድርግ። እያንዳንዳችሁ ዱዓ አድርጉ ነው ያልኩት። አሁን ዱዓ አድርጉልን። ለሁሉም ሰው ነው ዱዓ የምታደርጉት፣ ለእኔ ብቻ አይደለም፣ ለሁሉም ሰው። አሚን አሚን አሚን። يا حي يا قيوم يا ذا الجلال والإكرام يا رب ربنا አላህ ይስማችሁ፣ አላህ ይቀበላችሁ። يا حي يا قيوم mee du'aa'ii nu godhaa, du'aa'ii nu godhaa, nama maraa du'aa'ii godhaa. Isin martinuu comment irratti du'aa'ii nu godhaa. Rabbi isinirraa haa jaalatu. Abbaa Rabbi irraa qeebalu hin beeknu, abbaa Rabbiin keenya irraa ol fuudhu. Rabbiin keenya سبحانه وتعالى isinirraa haa jaalatu. ኢንሻአላህ application ልንሰራበትም ሀሳብ አለን። አላህ ቀላል ያድርገው። ይሄንን ትምህርታችንን ላለፉት ዓመታት ያስተማርነውን ትምህርት በ application መልክ ተቀምጦ የፈለገ ሰው በድምፅ፣ የፈለገ ሰው ደግሞ በቪዲዮ እንዲያገኘው ኢንሻአላህ አላህ ገር ያርግልን። ሀሳቡ አለ። አላህ سبحانه وتعالى ፋዕል ኸይር አምጥተውልን የሚያሰራልን አላህ ይወፍቀን፣ አላህ ይወፍቀን። ቀላል ነው፣ ብዙም ወጪ የለውም። ግን ያው ከኛ በእኔ አላህ سبحانه وتعالى ቀላል ያርግልን። يا حي يا قيوم እንላለን። የሚያቅ ሰው ካለ፣ ፋዒል ኸይር የሚያቅ ሰው ካለ በውስጥ contact ያነጋግረን። እኛ የተዘጋጁ ብዙ ደርሶች አሉን። በ application መልክ እንዲዘጋጅ ምኞቱ አለን። አላህ ያርገው፣ አላህ ገር ያርገው። يا حي يا قيوم።
ያ አላህ። እሺ፣ ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር።